ሰላም ሰላም ውድ የ IT Support EMS YouTube channel ተከታታዮች፣ EMS የሚባለው ወይ ደግሞ IT Support EMS ያልኩት ምክንያት Ethio Maintenance Service ለማለት ነው። ያው ኢትዮጵያ ውስጥ በጣም ብዙ ቦታዎች የ IT support በ online የሚደረግበት ትንሽ ትንሽ ነው እና ያንን በደንብ በ YouTube መልክ በማቅረብ ቪዲዮ እየሰራው ይገኛለሁ። So ዛሬ ማሳያችሁ በጣም ብዙ ችግሮችን መፍታት የሚችል፣ እናንተንም ወዲያውኑ ትክክለኛ የሆነ ችግር ሊፈታላችሁ የሚችለውን አንድ ቪዲዮ ነው ማሳያችሁ። እሱ ምንድን ነው? ብዙ ጊዜ ወደ ስልካችሁ ad እየተላከ ያስቸግራችኋል። እሱን አውቀዋለሁ። እና ad ኦች ብዙ ጊዜ እዚህ አካባቢ አይታችሁ ከሆነ እዚህ አካባቢ ad ኦች ይበዛሉ። So በሚመጡበት ጊዜ አንዳንዴ በጣም አሳፋሪና እኛ አይተን ማናውቃቸው ad ኦች የሚመጡበት ጊዜ አለ። ሌላ ደግሞ ትዝ ብሏችሁ ከሆነና የምታስታውሱ ከሆነ ለምሳሌ Phoenix የሚባል በተለይ ስልኮች ላይ ሲልክ በጣም ደባሪ ደባሪ የሆኑ ነገሮችን ምልክበት ጊዜ ይኖራል እና እንደነዚህ አይነት ነገሮችን እንዴት መከላከል እንደምንችል እሱ ነው ማሳያችሁ። እናም ይሄን የ YouTube channel subscribe በማድረግ እንዲሁም ደግሞ ቪዲዮን ከወደዳችሁ like በማድረግ እንዲሁም share ያደረጋችሁ፣ ለወደፊትም ደግሞ እንድሰራላችሁ የምትፈልጉት የትኛውንም የኮምፒውተር ችግር እዚሁ comment ላይ ብታስቀምጡልኝ በቀጣይ በዛ እናንተ ባስቀመጣችሁት comment ቪዲዮ ላይ እንገናኛለን ማለት ነው። ካልሆነም ደግሞ በቀጥታ በ remote session ተገናኝተን የሚያስቸግራችሁን ኮምፒውተር ማስተካከል እችላለሁ። So ይሄም አንድ ሌላኛው አማራጭ ነው ማለት ነው እና በውስጥ መስመር እሱን contact ማድረግ እንደምትፈልጉ እኔም ማናገር ትችላላችሁ። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። በመጀመሪያ ደረጃ ወይ ላፕቶፕ ወይ desktop ኮምፒውተር ወይ ደግሞ ስልካችን የምንጠቀም ከሆነ ብዙ ጊዜ ad ኦች የሚመጡት ወይ ኢንተርኔት በምንጠቀምባቸው application ኖች ማለት ሶፍትዌሮች፣ ለምሳሌ ኮምፒውተር ላይ እዚህ ጋር ኮምፒውተር ላይ የምጠቀመው በ Chrome ነው። So በ Chrome ነው እዚህ ላይ ኮምፒውተር የምጠቀመው Google Chrome። እናንተ ደግሞ የምትጠቀሙት ለምሳሌ በይችኛዋ ከሆነ browser በ Explorer Microsoft በዚችኛዋ ከሆነ፣ ሌሎች ሰዎች ደግሞ ስልካቸው ላይ maybe የፌስቡክ application ወይ ደግሞ ሌሎች ሌሎች የኢንተርኔት የምንጠቀምባቸው application ኖች ወይ ደግሞ ፕሮግራሞች በእነሱ ከሆነ notification ኑ የሚመጣው በቀጥታ ማውረድ ያለብን application አለ ማለት ነው። ወይ ደግሞ እዚህ ላይ ኢንተርኔትን browse በምናደርግበት እንትን ላይ ሶፍትዌር ላይ either Microsoft Explorer ላይ ወይ ደግሞ Google Chrome ላይ extension እንጭናለን ማለት ነው። Extension የሚባለው ምንድን ነው የሚለውን እሱን አሁን ላሳያችሁና ከዛ በኋላ እንዴት ወደ extension ኑ እንደምንጭን አሳያችኋለሁ። በመጀመሪያ extension የሚባለው ወይ Microsoft Explorer ላይ ወይ ደግሞ ጉግል ላይ ተመሳሳይ ነው የምናገኘው። እቺ ሶስት ነጠብጣቦችን እናያለን። በ Google Chrome ሲሆን ሶስት ነጠብጣቦችን እናያለን። በመጀመሪያ Google Chrome ማለት ነው እና ሶስቷ ነጠብጣብ ስንነካት ቀጥታ ወደ ታች ስንፈልግ extension የሚል እናገኛለን። ምናልባት ስልኮች ላይ እንደዚህ ላይሆን ይችላል፣ tab ኦቹ ተመሳሳይ ስለማይሆኑ ማለት actually Google tab ኡ ተመሳሳይ ነው፣ ግን ስልኮች በስልክ ሞዴል ስለሆነ የተቀመጡት ይሄኛው browse ማድረግ የምንችለው በስልክ ሞዴል ስለሆነ ትንሽ ከኮምፒውተር ጋር ተመሳሳይ ላይሆን ይችላል። እሱ ምናልባት አስቸጋሪ ሆኖ ከተገኘ ሌላ ጊዜ ማሳያችሁ ይሆናል። አሁን ግን ኮምፒውተር ላይ ስንሆን ቀጥታ extension ን እዚህ ጋር እናገኛለን። Extension ላይ ስንመጣ ቀጥታ Dropbox ስለሆነች ይችኛዋ ሁለት አማራጭ ስለሆነ ማሳየት የምችለው በቀጥታ manage extension ሚል ውስጥ እንገባለን ማለት ነው። Manage extension ሚል ውስጥ ስንገባ ምንም የተጫነ ነገር የለም። ይሄኛው አሁን Google Docs offline መጠቀም እንደሚችል እሱ extension ብቻ ተጭኖ ነው ያለ። ስለዚህ Google Docs offline መጠቀም ይችላሉ ማለት ነው ይሄ ኮምፒውተር ላይ። So በእንትን Chrome extension ይሄ ነው የሚመስለው። በ Microsoft Explorer ስንሄድ ደግሞ አሁንም እችን ሶስት ነጠብጣብ ነክተን በቀጥታ extension እዚህ ጋር እናገኛታለን። እያያችሁ ከሆነ እዚች ጋር extension እናገኛለን። ከዛ እሷን click አድርገን ስንገባ እንደምታዩት ነው፣ customize አልተደረገም። ስለዚህ manage extension የሚል ይዘው አለ። እችን አድርገን ስንገባ እዚህም የለም ማለት ነው። ስለዚህ እዚህ ውስጥ ከዚህም በፊት አውርደን download አድርገን የምናውቅ ከሆነ በቀጥታ እዚህ ጋር search አድርገን ማግኘት እንችላለን የምንፈልገውን extension። አይ ካልሆነ ግን ቀጥታ እቺን plus tab ከፍተን ወይ ደግሞ ሌላ ተጨማሪ tab ከፍተን የምንፈልገውን extension እናወርዳለን ማለት ነው። ስለዚህ በ Google Chrome ላሳያችሁ ማውረድ የፈለግኩትን። ስለዚህ ምንድነው ማደርገው? አዲስ tab እከፍታለሁ ማለት ነው። አዲስ tab እንደሚከፈት ያው ታውቃላችሁ። እዚህ ጋር plus ነክተን ነው አዲስ tab የምንከፍተው። ስለዚህ አዲስ tab ከፍቼ በመጀመሪያ ይሄን ከማድረግ በፊት አንድ ነገር ላሳያችሁ። ምንድን ነው እሱ የሚለውን ad ኦቹ ምን አይነት advertisement ነው የሚመጣ የሚለውን እሱን ላሳያችሁ። Just እዚሁ ላይ ለምሳሌ ቪዲዮ ለማውረድ ብፈልግ Y2Mate የሚባል website ያው የቪዲዮ ማውረጃ website ነው። ብዙ ሰዎች ያው ኢትዮጵያ ውስጥ ብዙ ቦታ ይሰራል። ምናልባት የውጭ ፊልሞችን ላይወርድላችሁ ይችላል። ግን ያው ብዙ ዘፈን ምናምን ብዙ ነገር ማውረድ ይችላል። So Ethiopian music ብዬ አሁን ለምሳሌ Ethiopian music ን አንዱን ላውርድ ብዬ እንደዚህ ቢል አያችሁ፣ እንደዚህ አይነት advertisement ማለት ነው። Ad ማለት ይሄ ነው። ይሄንን መከላከል የሚችል በቀጥታ እንደዚህ ለማውረድ ሲል ይሄንን close ቢል አያችሁ እየመጣ ያስቸግራል ማለት ነው። እና ይሄንን even X አድርጋችሁ አትችሉትም። አያችሁ እንደዚህ አይነት advertisement አሁን ይሄን ቪዲዮ ነው ማውረድ የፈለግኩት እንጂ ይሄንን ማየት አልፈለግኩትም። ስለዚህ ይሄን X ብታደርጉ በራሱ አያችሁ በራሱ ሌላ link ይከፍታል። እንደዚህ እያደረገ ነው የሚያስቸግራችሁ ማለት ነው። እና ይሄንን እንዴት እንደምንከላከል እሱን ነው ማሳያችሁ። ስለዚህ ሌላ tab ከፈትኩት። Ad blocker፣ AdGuard ካለ በኋላ AD ን እንደተጫንን ad blocker ብሎ ያመጣል። ስለዚህ እሱን እንነካለን። ቀጥታ እሱን ስንገባ ስንነካ ይሄ ያመጣልናል ማለት ነው። AdGuard ad blocker browser extension ብሎ ያመጣልናል። ስለዚህ እሱን click አድርገን እንገባለን። ቀጥታ ወደ ውስጥ ስንገባ purchase ምናምን ምናምን አለ። ስለዚህ purchase የሚለው መንካት የለብንም፣ ምክንያቱም ይሄን ሶፍትዌር ገዝተን ለመጠቀም ስለሚያስቸግረን፣ ስለዚህ እሱ መንካት የለብንም። በቀጥታ scroll አድርገን እናያለን። በመጀመሪያ አንድ ነገር አንድ ሶፍትዌር ከመጫናችሁ በፊት ወደ device ኣችሁ ወደ system ኣችሁ ከማስገባታችሁ በፊት system ኡ ያለውን ነገር ብታዩ በጣም ይመረጣል። ምክንያቱም ምን ምን እንደሚሰራ፣ subscription based ከሆነ ለምን ያክል ጊዜ subscribe ተደርጎ እንደምትጠቀሙ እሱን ብታዩት አሪፍ ይመስለኛል። ይሄኛው ግን just extension ስለሆነ free ነው። So በመጀመሪያ install ብለን መንካት እንችላለን፣ ግን ዝም ብለን አሁን ያሉትን ነገሮችን ማየት እንችላለን ማለት ነው። እንደዚህ በመጀመሪያ ስለ ሶፍትዌሩ ወይ ስለ system ካያችሁ በኋላ የትኛውም ነገር ወደ device ኣችሁ ወደ system ኣችሁ ከመጫናችሁ በፊት ካያችሁ በኋላ መታችሁ እቺን install የምትለዋን ትነካላችሁ ማለት ነው። Install የምትለዋን ስትነኩት ቀጥታ ፈጣን ኢንተርኔት ላይ ከሆነ ያላችሁ ቶሎ ብሎ add to Chrome የሚል ይመጣላችኋል። Add to Chrome የሚል ይመጣል። ስልክ ላይ ከሆነ የምትጠቀሙት፣ ለምሳሌ ይሄንን ነገር ስልክ ላይ መጠቀም ፈልጋችሁ ከሆነ ቀጥታ AdGuard ብላችሁ ነው search የምታደርጉት። ለ Android version ያመጣላችኋል። እሱን actually ሌላ ጊዜ ባሳያችሁ ይሻለኛል። ስልክ ላይ screen record እያደረኩ ባሳያችሁ ይሻላል። አሁን ግን just ለኮምፒውተር ነው ማሳያችሁ። ያው ተመሳሳይ ቢሆንም ለኮምፒውተር ባሳያችሁ የተሻለ ነው የሚሆነው። ስለዚህ add to Chrome ብለን እንነካለን ማለት ነው። Add to Chrome እንዳልን ምንድነው የሚያመጣልን? እዚህ ጋር dialog box መጣ፣ add extension ብሎ ይመጣል ማለት ነው። ስለዚህ add extension የሚለውን እነካለን። So ቀጥታ እሱን እንደነካን ምንድን ነው የሚያደርግልን? Download ያደርግልናል ማለት ነው። እንዳያችሁት እዚህ ጋር እያደረገልን ነው። So እችን እስከሚጨርስ ድረስ እንጠብቃትና ከዛ የሚሆነውን ደግሞ ቀጥሎ ያለውን ነገር እናያለን ማለት ነው። So ያው ፈጣን ኔትወርክ ላይ ከሆናችሁ ቶሎ ብሎ ነው የሚያወርድላችሁ። ትንሽ size ኡ ትንሽ ስለሆነ 32 ሜጋባይት ምናምን ነው size ኡ፣ በጣም ብዙም አይደለም። So ይሄን ትጠብቃላችሁ ማለት ነው። Download አድርጎ ሲጨርስ በራሱ ሁሉ ነገር fix ያደርጋል። ስለዚህ አያችሁ በራሱ ሁሉ ነገር ጨረሰ። አሁን tab ይከፍታል በራሱ፣ እኔ ምንም ሳልነካው በራሱ tab ይከፍታል። ይኸው ከፈተ። So tab ኡን ስከፍት እሱ የከፈተውን tab ይዘጋለሁ። እቺን ያሳየኛል። ሪሙቭ ፍሮም ክሮም የምትለዋን ሪሙቭ ማድረግ የለባችሁም። ስለዚህ ይሄኛውንም ዘጋውኝ። ሌላ extension ውስጥ ድጋሚ ልግባ add ማድረጉን። ስለዚህ manage extension ውስጥ ሲሄድ ይሄው እዚህ ጋር አገኘሁት ማለት ነው። Ad blocker ኡ እዚህ ውስጥ ገብቷል፣ extension ውስጥ ገብቷል። ስለዚህ extension ውስጥ ስላገኘሁት አሁን ከ extension ልውጣና ቅድም ለማውረድ ያልኩትን ቪዲዮ ድጋሚ አሁን ልሞክር። አሁን ድጋሚ ብሞክረው just Ethiopian music ብዬ አሁን እንደዚህ ቢለው አያችሁ Ad ኡ ጠፋ ማለት ነው። ስለዚህ download ቢል አያችሁ still download ማድረግ እችላለሁ። Download ለምሳሌ ይሄው download አደረገ እያያችሁ እንደሆነ ማለት ነው። ስለዚህ download አደረገ። እንትኑን ደግሞ አጥፍቼ መጥቼ download ላድርግ። እያያችሁ ከሆነ አሁን extension ውስጥ ሄጄ፣ ይሄው extension ውስጥ ሄጄ extension ይሄንን እንዳይሰራ አደረግኩት። ይሄው እንዳይሰራ አደረግኩት። ከዛ በኋላ መጥቼ ይሄንን ድጋሜ download ማድረጉ ሳይሆን refresh ላድርገው ዝም ብዬ። Refresh ሳደርገው ad ይመጣል ማለት ነው። ይኸው ad መምጣት ጀመረ። አያችሁት? Ad እየመጣ ነው። ስለዚህ እንደዚህ ሳደርገው አያችሁ ad ይመጣል። አሁን ad ይኸው ad ኡ መጣ ማለት ነው። ስለዚህ advertisement እየመጣ ነው። So ምንድነው የማደርገው? አሁን ሄጄ እችኛዋን እንዲሰራ አደረግኩት። Ad guard ኡ ወይ ደግሞ ad blocker ኡ እንዲሰራ አደረግኩት። ከዛ እቺን refresh ላድርገው። በቃ ካሁን በኋላ አይመጣም፣ መምጣት አይችልም። Ad መምጣት አይችልም ማለት። ስለዚህ ቀጥታ solve አደረገልን። ስለዚህ ምንድን ነው የምናደርገው? እዚህ ጋር pin ማድረግ እንችላለን። AdGuard ን እቺን ነክተን በቀጥታ እዚህ ላይ pin ማድረግ እንችላለን። እቺኛው የ extension ምልክት ነች። ስለዚህ እቺን ቀጥታ ነክተን ይሄኛውን pin ማድረግ እንችላለን። እዚሁ ላይ ማግኘት እንድንችል status ኡ ምናምኑን ቶሎ ብለን እዚህ ጋር ማየት እንደምንችል። ስለዚህ pin ብለን፣ ስለዚህ AdGuard ኣችን እዚህ ጋር ነው ያለ። ምንም አይነት Internet Explorer፣ ምንም አይነት እንትን search ምናምን ብናደርግ ሁለተኛ ያ search ያደረግነው ነገር ad ሆኖ እዚህ ጋር መጥቶ display አያደርግልንም። መጥቶ notify አይሆንም። እዚህ ጋር መጥቶ ማይረባ ማይረባ ነገር አያሳየንም። እኛ የማንፈልገውን ነገር አምጥቶ አያሳየንም ማለት ነው። ስለዚህ በአጠቃላይ ያው ad blocker ን ለኮምፒውተሮቻችሁ ብትጠቀሙ አንደኛ ከቫይረስ ነው ራሳችሁን የምትጠብቁ፣ ሁለተኛ ደግሞ አሳፋሪ አሳፋሪ የሆኑ እናንተ አይታችሁ ማታውቁት website ኦች ዝም ብሎ ማይሆን advertisement ወደ እናንተ አይልኩም። Just ወይ ደግሞ አንዳንዴ maybe እናንተ scroll አድርጋችሁ ስታልፉ in case በአጋጣሚ የነካችሁት ነገር ያንን እንትን ያደርግና በቀጥታ ወደ እናንተ advertisement ይልካል። ስለዚህ እንደዛ እንደዛ አይነት advertisement ወደ እናንተ እንዳይደርሱ ያደርጋል ማለት ነው። ይሄና ሁላችሁ ይሄንን እንደምትወዱት ተስፋ አደርጋለሁ። በቀጣይ ደስ በሚልና በጣም ከዚህ በላይ በጣም ብዙ ችግሮች መፍታት በሚችል ቪዲዮ እንገናኛለን። ከዚህም በፊት የለቀኳቸው ቪዲዮዎች ያው ከሞላ ጎደል የተወሰኑ እንትኖችን ቢሆኑ፣ ቪዲዮዎችን ቢሆኑ ችግሮችን መፍታት ይችላሉ ብዬ ነው የማስበው። እና ደግሞ ገና ለወደፊቱ የምለቃቸው ቪዲዮዎች በከፍተኛ በ expert level ስለሆነ የምለቃቸው ብዙ ችግር እንደሚፈቱ ተስፋ አደርጋለሁ። እንዲሁም ደግሞ hardware ኦችን እንዴት maintain እንደምናደርግ፣ የስልኮችን እና ደግሞ የላፕቶፖችን እንዴት maintain እንደምናደርግ እሱን በቀጣይ በቪዲዮ አሳያችኋለሁ ማለት ነው። እና በጣም አመሰግናለሁ። ደህና ሁኑ። Thank you.